አንቺ የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጭላ ላይ ተቀምጦ ይመጣል ተብሎ እንደተጻፈ ኢየሱስ ክርስቶስ የአህያ ውርንጭላ አግኝቶ በእርሱ ተቀመጠ እንዳለ ወንጌላዊ ዮሐንስ። ጌታችን መድኃኒታችን ኢየሱስ ክርስቶስ መንግስቱ የትህትናና የፍቃድ መሆኗን አህያ ከእንስሳት ሁሉ የማታስፈራ ናትና ጌታም እንደ ነገሥታቱ ሥርዓት በከበረ ሰረገላና በፈረስ ሳይሆን በአህያ ውርንጭላ ላይ ተቀምጦ ወደ ኢየሩሳሌም መግባቱ መንግስቱ የትህትና መሆኗንና ሁሉም ሰው ተገዶና ፈርቶ ሳይሆን በፍቃዱ የሚገባባት መሆኗን ለማሳየት ነው። በአህያ ሰውን አባሮ መያዝ እንኳን አይቻልምና ይህም በአጋጣሚ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሆነ ሳይሆን ነቢያት በትንቢት የተናገሩትና በእግዚአብሔር የድኅነት ጉዞ የታሰበ ነው። ነቢዩ ዘካርያስ ስለዚህ ሲናገር አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ኢየሩሳሌም ከደብረ ዘይት አጠገብ ወዳሉት ወደ ቤተ ፋጌና ወደ ቢታንያ በቀረበ ጊዜ ከደቀ መዛሙርቱ ሁለቱን ላከ።
ሆሳዕና በአርያም እያሉ
በፊታችሁ ወዳለችው መንደር ሂዱ፣ ወዲያው ወደ እርሷ ገብታችሁ ከሰው ማንም ገና ያልተቀመጠበት የአህያ ውርንጭላ ታገኛላችሁ፣ ፈታችሁ አምጡልኝ አለ። ማንም ስለምን እንዲህ ታደርጋላችሁ ቢላችሁ ለጌታ ያስፈልገዋል በሉት፣ ወዲያውም ደግሞ ወደዚህ ይሰደዋል አላቸው። ሄዱም፣ ውርንጭላውም በመንገድ በመተላለፊያ በደጅ በውጭ ታስሮ አገኙት። እነርሱም ኢየሱስ እንዳላቸው የአህያ ውርንጭላውን ይዘው ወደ ኢየሱስ አመጡ።
ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም።
ውርንጭላውን ወደ ኢየሱስ እንዳመጡ ልብሳቸውንም በላይ ላይ ጣሉ፣ ተቀመጠበትም። ብዙ ሰዎች ልብሳቸውን በመንገድ ላይ አነጠፉ፣ ሌላዎችም ከዛፍ ቅጠሎችን እየቆረጡ ያነጥፉ ነበር። የሚቀድሙትም የሚከተሉትም ሆሳዕና በጌታ ስም የሚመጣ የተባረከ ነው፣ በጌታ ስም የምትመጣ የአባታችን የዳዊት መንግሥት የተባረከች ናት፣ ሆሳዕና በአርያም፣ ሆሳዕና በአርያም እያሉ
ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም።
አይሁድ በብስጭትና በንዴት ይናገሩ፣ ይሳደቡ፣ ሕዝቡንም ዝም ያስብሉ ጀመር። ሕዝቡ ግን ዝም ሊል አልቻለም። ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም።
ሆሳዕና በአርያም፣ ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። ሆሳዕና በአርያም እያሉ ዘመሩ ሕፃናት።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።